የአማራ ክልል ሲቪል ሰርቪስ ኮሚሽን አገልግሎት አሰጣጡን በቴክኖሎጂ የታገዘ በማድረግ የተቀላጠፈ አገልግሎት ለመስጠት እየሰራ ያለው ስራ አበረታች መሆኑን የአማራ ክልል ምክር ቤት ቋሚ ኮሚቴ ሰብሳቢዎች ተናገሩ። የአማራ ክልል ምክር ቤት ቋሚ ኮሚቴ የኮሚሽኑን የስራ እንቅስቃሴ ተመልክተዋል። ጌታቸው ገደፋው ተጨማሪ አለው።
የመንግስት ተቋማትን የስራ እንቅስቃሴ እየተመለከቱ የሚገኙት የአማራ ክልል ምክር ቤት ቋሚ ኮሚቴ ሰብሳቢዎች የአማራ ክልል ሲቪል ሰርቪስ ኮሚሽንን ተመልክተዋል። የአማራ ክልል ሲቪል ሰርቪስ ኮሚሽን አገልግሎት አሰጣጡን በዲጂታላይዜሽን የታገዘና የተቀላጠፈ ለማድረግ ስራውን መልሶ እያደራጀ ያለ ተቋም መሆኑን በምልከታቸው ማረጋገጣቸውን የቋሚ ኮሚቴ ሰብሳቢዎቹ ተናግረዋል።
ይህም ተቋም በለውጥ ውስጥ ነው ያለው። እንደተባለው የህፃናት ማቆያ ስራዎችን አደራጅቷል። ስራውን ወደ digitalize ለማዞር በርካታ ስራዎችን እየሰራ ነው ያለው። አገልግሎት አሰጣጥ የተቀላጠፈ እንዲሆንም ስራውን መልሶ እያደራጀ ያለ ተቋም እንደሆነ ተመልክተነዋል። እዚያም ላይ መስተካከል የሚገባቸውን ስራዎቹ ቆጥረን አስተያየት ሰጠናቸዋል።
ኮሚሽኑ አጠቃላይ የሰው ሀብት መረጃውን ወደ ቴክኖሎጂ ለመቀየር እያደረገ ያለው ጥረትና አገልግሎት አሰጣጡንም ለማሻሻል የሚሰራው ስራ አበረታች መሆኑም ተገልጿል።
አጠቃላይ የሰው ሀብት እንቅስቃሴውን የትምህርት ከቅጥር ጀምሮ እስከ ጡረታ ድረስ ያለውን ወደ ቴክኖሎጂ ለመቀየር እየተደረገ ያለው ጥረት አበረታች መሆኑን ያየንበት ሁኔታ ነው ያለው። አገልግሎት አሰጣጡንም በዛው ልክ ማለት ነው እና ጥሩ የሆነ ንቅናቄ ውስጥ እንደገቡ ያየንበት ሁኔታ ነው ያለው ማለት ነው።
የአማራ ክልል ሲቪል ሰርቪስ ኮሚሽን ምቹ የስራ አካባቢ ከመፍጠር አኳያም በተለይ የህፃናት ማቆያን እየሰራ ያለበት መንገድ ለሌሎች ተቋማትም ልምድ የሚወሰድበት መሆኑንም የቋሚ ኮሚቴው ሰብሳቢዎች ተናግረዋል።
ሲቪል ሰርቪስና ሰው ሀብት ልማት ላይ የተሻለ ግንባታ ስራ እየተሰራ ነው ያለው። በአጭር ጊዜ ተጠናቆ አገልግሎት ይሰጣል ብለን እናስባለን። ትልቅ የሆነ የስራ ነው እዚህ ላይ እየተሰራ ያለው። የክልል ምክር ቤታችን ትልቅ ትኩረት ሰጥቶ እየሰራ ያለው ይሄ ነው። ምክንያቱም ሴት መንግስት ሰራተኞች ህጻናት ያላቸው ለእንግልት እና ለተለያዩ ወጪ እየተጋለጹ ስለሆነ ያን ችግር ሊቀርፍ የሚችል ምቹ ሁኔታን ከመፍጠር አኳያ አንዱ መመዘኛ ስለሆነ እሱ ላይ አሚኮም ላይ የተጀመረ ነገር አለ። የሚቀረው ጉዳዩ አለ። ህንፃው እየተገነባ ነው ያለው ወይም ወደ አገልግሎት መቀየር ስላለበት facility መሟላት ስላለባቸው ሰፋም አድርጎ መስራት አለበት የሚል ነው ሀሳባችን።